በጣም እናመሰግናለን ሰለሞን፣
እኔም አመሰግናለሁ።
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እንደምን ሰንብታችኋል የተከበራችሁ ተመልካቾቻችን፣ ሳምንታዊውን የአርሂቡ ዝግጅታችንን ይዘንላችሁ ቀርበናል። እንደተከታተላችሁት የዛሬው እንግዳችን ሰለሞን ተካ ነው። በባሌት ዳንስ ነው እንግዲህ ዝግጅቱን የጀመርከው።
አመሰግናለሁ።
እንግዲህ አንተ ከምትታወቅባቸው ነገሮች አንዱ ስራዎች መካከል ዳንስ ነው።
አዎ እውነት ነው።
የባሌት ዳንስ ደግሞ ያንተ መለያ ነው። እስኪ ስለ ባሌት ዳንስ ትንሽ በለን።
አዎ እንግዲህ ባሌ ዳንስ ሲፈጠር ፈረንሳይ ውስጥ ነው። እነዚህ gesture የድሮ classical ቲያትሮች የነሱ ጥርቅም ነው እና እኔ እዚህ ባሌት ዳንስን ስማረው እንግዲህ በውጭ በመጡ አሰልጣኞች ነው ከእንግሊዝ ሀገር። በዛ መሰረት ነው አሁን ያለሁበት ደረጃም የደረስኩት እና ዳንስ ህይወቴ ይመስለኛል።
በጣም ጥሩ። እውነት ነው። በጣም ብዙ ስራዎች ላይ እንግዲህ ያንተን የዳንስ ችሎታ ተመልክተናል።
እውነት ነው።
አሁንም ድረስ ነው ደግሞ ይሄ ችሎታ ምንም አልቀዘቀዘም።
አልቀዘቀዘም።
አዎ
እድሜም ያለው position ኦቹን እነዚህ ምንድን ነው የዳንስ መጀመሪያዎቹ የሚባሉ አለ ባሌ ዳንስ ላይ እነሱ አይጠፉኝም። ቅርሶቹም ይሄ ቅርጽ ነው የሚባለው እነሱ ሙሉ አይጠፉኝም።
አዎ አዎ፣ በጣም የሚገርም።
ያው በደንብ እንደ ልብ መደነሱ ነው እንጂ ትንሽ የሚያስቸግረው እንደ በፊቱ መቀለጣጠፍ ላይኖር ይችላል።
አይ በደንብ ነው።
ውበቱ ግን እንዳለ ነው። የዳንሱ ውበት እንዳለ ተጠብቆ ሊኖር ይችላል።
አዎ አዎ። የባሌት ዳንስ እንደውም እኮ ብዙ ሀገራችን ውስጥ አልተለመደም። በእርግጥ አንተ ባሌት ዳንስ ብቻንም አይደለም እኮ የምትችለው አይደለ? የነ ማይክልም አድናቂ ሳትሆን አትቀርም ነው።
የሚገርም ነው።
ከነ ጀምስ ብራውንም ጀምሮ።
ከነ ጀምስ ብራውን ነው ያኔ አዳሪ ትምህርት ቤት እያለሁ በቃ ከነ አጯጯሁ ነው። ጀምስ ብራውን በጣም ይማርከኛል። አጯጯሁ፣ አደናነሱ ይሄ እንደው ስጋ የሆነ እንጂ ነፍስን አቅል ያሳጣል።
እውነት ነው፣
አደናነሱ፣ አጯጯሁ፣ አዘፋፈኑ ሁሉ አቅል ያሳጣል እና በጣም አርብ አርብ Listener's Choice የሚባል አለ፣ የእንግሊዝኛ ምርጫ አርብ አርብ።
እውነት ነው። አዎ ነበረ። አዎ ሬዲዮ ላይ አዎ
አንቺ አልተወለድሽም በዛን ሰዓት እና
ብዙዎች ያወሩለታል ስለሱ ፕሮግራም።
በጣም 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 በተለይ እነ አሪታ ፍራንክሊን፣ እነ ጀምስ ብራውን፣ እነ ብዙ ናቸው። እንግዲህ አሁን የእድሜም ሁኔታ ነው መሰለኝ የዛ አድማጭና ተከታታይ ነበርኩኝ እና በቴሌቪዥንም ደግሞ በ57 አካባቢ ነው የገባው እዛ አዳሪ ትምህርት እያለሁ ይገርመኛል።
ያ
እና እነዚህን ዳንሶችና ዘፈኖች ነበር የሚቀርቡት የነበር። በተለይ ጀምስ ብራውንን ለምን እንደሆነ አላውቅም፣ ኢትዮጵያ ቴሌቪዥን ይወደው ነበር፣ በጣም ያቀርበው ነበር።
እውነት ነው። የዳንስ ንጉስ አይደለም?
አዎ በጣም ያቀርበው ነበር። እንደውም ከነ ኤልቪስ ፕሪስሊ ይልቅ ጀምስ ብራውን በጣም በወጣቱ ላይ እንደውም ፋሽን ነበረ። ይሄ ጸጉሩን ከፍሎ አሁን ማንዴላ እንደ ተከፍለው ያለ ከጀምስ ብራውን የመጣ ፋሽን ነው።
ያ አዎ አዎ
የዛ style ነበር። አሁን ዛሬ ራስታ ምናምን እንደምንለው ይሄ አፍሮ ደግሞ ከዛ በፊት የነበረ ነው እና ይሄ ደግሞ ጸጉር እንደዚህ ተከፍሎ ቱራ ይባላል። እንደዚህ አሁን እንደሱ አንቺ አልተሰራሽም መሰለኝ፣ የአንቺ መሀል መሀል ለመሀል ነው እና እንደዛ አይነት ነገር ሁሉ ነበረ። በጣም የሚገርም ጊዜ ነው።
አዎ። እስኪ እንዴት ስለ እድገትህ፣ ቲያትር አጀማመርህ ወደ እነዚህ ከመምጣታችን በፊት አሁን ላይ በጣም ብዙ ፊልሞች ላይ ድራማዎች ላይ እየተመለከትን ነው የምንገኘው እና ከድራማዎቹም ከፊልሞቹም የሙዚቃ ክሊፖች ላይም እንደዚሁ ትሰራለህና ከነሱ የተወሰኑትን ከስራዎች መካከል ቀነጫጭበን አዘጋጅተናልና እሱን ተከታትለን እንመለሳለን።
አመሰግናለሁ። አንዴ ከመጣ አይቀር ስራን ጨርሰን ብትሄድ ነው የሚበጀው።
ምን ማለት ነው?
እነኚህ ሰዎች አንድ ልጅ አላቸው። እሱም ላይም አንድ ጥይት ብታውለው ብልህነት ነው።
በስመ አብ ወወልድ ወመንፈስ ቅዱስ።
ከአዝማቹ የዘማቹ።
ሞጥሟጣ ሰካራም ምን አባሽ ነው የሚያስገ ይህ ልጅ ሲንከረፈፍ ተቀድሟል ማለት ነው እንጂ እንዴት እሳት አላየሁም። እንኳንም አተረፈ። የትከሻ ስብራት እኮ ወዲያው ነው የሚጠግግ። ዝቅ ብሎ ቢሆን እኮ አበላሽቶ ነበር።
እንግዲህ ሲንቦቀቦቅ ቃታው አልሳብ ብሎት ይሆናላ።
ለመሆኑ ማንነቱ ታውቋል?
አውቄዋለሁ።
እንዴት ነው? ጸበኛ ነው ወይስ ደም አለበት?
ነገሩስ የደም ነው። በሱ ቤት ቀላል ሰው አግኝቶ ገሎ የሚሄዱ ነበር።
ምን ሆንኩ ብለህ ነው በሀገሩ ተሰምቶ የማይታወቅ ጉድ ውስጥ የገባው? አንተ እኮ መልካም ልጅ ነህ። እኔ ልጅ ምን አይነቱ ሴጣን ነው ያሳሳተ?
በጭራሽ አይጸጽተኝ። ባደረግኩት ነገር በጭራሽ አይጸጽተኝ።
አይባልም ልጄ አይባልም። አንተ ብላቴናው ይቅርና እኛም ሽማግሌዎቹ እንኳን እንሳሳታለን። በል አሁን ከእናትህ ጋር ተታረቅና ወደ ቤት ግባ። እኛ እኮ ከአንተ ብዙ እንጠብቃለን፣ ሰርግም እንጠብቃለን እኮ። እኔ አጎትህን እንደማታሳፍረኝ እሺ። ይሄ ነው ውለቷ፣ ይሄ ነው ክፍያዋ።
እሺ እየቀለድክ ነው አይደል?
የምን መቻኮል ነው? በጊዜ አትነቃም ነበር? አይ ፈጣሪ፣ በስተመጨረሻ ይሄንን ጣልክብኝ። አይ
በአባቱ ወይ በአያቱ ወጥቶ ነዋ።
አንቺ ሴትዮ ነገር አማረሽ።
ደክሞኛል አባ ልረፍ።
አተ ወንድ ልጅ ደክሞኛል ልረፍ አይልም። አንተ ደግሞ ሁል ጊዜ ዝግጁና ንቁ ነው መሆን ያለብህ። ለዚህም ነው ስምህን ታጋይ ያልኩት። ስምህና ተግባርህ ደግሞ ሊመሳሰል ይገባል።
ይህን እዛው መስሪያ ቤት ሲሉኝ ነው የሚውሉት።
አንተ አሰዳቢ፣ እስራ ቦታ ላይ እንዲህ እስክትባል ድረስ ምን እየጠበክ ነው? ከስር መሰረቱ የጀግና ዘር መሆንክን የፊት አውራሪ ጥና ባልወልድ ልጅ መሆንክን አታሳያቸው፣ አታስመሰክርም።
አይደለም እኮ አባ።
ዝበላተ ወዴት ወዴት? እኛ እኮ ጣሊያንን አሳፍረን ያባረርነው በአርበኝነት በጀግንነት ተፋልመን ነው። በተለይ እኔ አባትህ በቆረጣ ውጊያ ላይ የሚያህለኝ የለም ነበር። እንዲህ እንዳሁኑ እንዳልመስልህ።
አባይን እኮ ሁሌ ስትለኝ ነው የሚውሉ። በቃ ታሪክ አይደል እንዴ? እንዴት ይጠፋኛል?
ጥሩ፣ አንተም እንደ አባትህ ጀግና መሆን ያለብህ። የጓደኛህን ፋይል ወደ ሚስቱ ለማዞር ከክፍለ ከተማ ጀምሮ እስከ ኢንቨስትመንት ቢሮ መግባት ይጠበቅብናል። ስራው ደግሞ እድሜ ልኬን ሰርቼው የማላውቀው ህገ ወጥ ስራ መሆኑን አትዘንጋ። አደጋ ላይ እንዳያውልህ ሁሉንም ጠቀም ባለ ገንዘብ አፋቸው መዝጋት ይኖርብናል። ለዚህ ደግሞ ተመጣጣኝ ዋጋን የጠየቅነው።
ቢሆንም ኮሎኔል በዛ።
ከዚህ በታች አንነካውም። ማስተር ፕላኑ ከመሬት አስተዳደር ወጥቶ በሁለቱም ስም መደረግ አለበት። ከዛ ጀምሮ ነው ጠንካራ ስራ መስራት ያለብን። የምናወራው ትልቅ ሆስፒታል invest የሚደረግበት ገንዘብና ቦታ ነው።
ይህንን ያህል ገንዘብ ለመክፈል አላሰብንም።
እኛም ከዚህ በታች እንጦሮጦስ መውረድ ስለማንፈልግ ስራውን አንነካውም። በየቦታው corruption እንከላከል ሆኗል መፈክሩ። በስተርጅና በጉልማሳነት ያገኘሁትን ክብር ማጣት አልፈልግም። እዚህ ይሸታል እንዴ?
ሰዓቱ
ስለምን እያወራሽ ነው ያለሽው?
ሽንት ቤት ደርሼ ልምጣ።
ግን ለምንድን ነው ስለ ግል ህይወትሽ አጫውተሽኝ አታውቂም?
ስለ እሱ ላንነጋገር ተስማምተን የለ?
Okay፣ ይቅርታ ይቅርታ።
ደህና እደር።
ግን ለምንድን ነው የማናወራው? አስካል ብዙነሽ ቤት ቢላ ተገኘ ብለሽ፣ ተፈሪ ደግሞ በቢላ ተወግቷል ብለሽ እህቴን ገሏል ብለሽ መደምደምሽ በእውነት አስካሉ ኃጢአት ነው።
እሺ፣ የሰራው ስራ ልክ ከሆነ ለምን ሆስፒታል ሄዶ አልታከመም?
ያንን የሚያክል ማዕረጉን ተሸክሞ እዚች አንተ ጓዳ ውስጥ መጥቶ ለመታከም ለምን ፈለገ? ለምን ፈለገ?
ጋሽዬ፣ ወታደሮቹ በር ላይ ቆመዋል።
የምን ወታደር?
እኔ እንጃ፣ ጥሪልን ልናናግረው እንፈልጋለን ብለውኝ ነው።
የአርሂቡ ዝግጅታችንን ነው እየተከታተላችሁት የምትገኙት። ዛሬ ቆይታ እያደረግን የምንገኘው ከአርቲስት ሰለሞን ተካ ጋር ነው። ቀደም ሲል የተወሰኑ ስራዎችን ተከታትለን ነበር። መጨረሻ ላይ የተመለከትነው ደግሞ የሜታ ቢራ ማስታወቂያ ላይ ነው። አንተ ቲያትርን የጀመርከው 1970 ላይ ነው። 40 ዓመትህ ማለት ነው ቲያትርን
የሚገርም ነው።
ነገር ግን ሰዎች በብዛት ያወቁህ በዚች የ40 ሰከንድ ማስታወቂያ ነውና 40 ዓመት ሙሉ የት ነበርክ?
የሚገርም ነው። 40 ዓመት እና 40 ሰከንድ ከሆነ የሚገርም እንግዲህ በ40 ዓመት ያልተገኘ እውቅና በ40 ሰከንድ ውስጥ እንዲህ መግነኑ ይገርመኛል። ግን ይህም ታሪክ አለው። አማኑኤል የሚባል ልጅ አለ፣ እዛው ዜሌማን ውስጥ የሚሰራ ነው። እና ጋሽ ሰለሞን እባክህን አንድ ማስታወቂያ ስላለ audition ስለሚሰጥ ስለምን ብዙ audition ወስጃለሁኝ ምን ያደርግልኛል ብዬ እሺ እመጣለሁ ብዬ እንደው እንትን እንዳለ ቅር እንዳይል እሺ አልኩት። 2 ቀን 3 ቀን አለፈ። እባክህን ይሄ በቃ አንተ ነህ ይሄን ልትሰራው የምትችለው አለኝ። አይ እንደ አልኩና በሶስተኛው ቀን ዝም ብዬ እንደው ለማየት ነው ሲሄድ ከ1000 በላይ ነው አሉ የተወዳደረው ሰው እዛ ላይ። ከዛ እኔ ተራ የደረሰ እዛ ካሜራማኖች አሉ። በቃ ሲያዩኝ በጣም በጣም የት ነበርክ አሉ። ያው እዚሁ ነበርኩኝ አልኳቸው። እኔም ያው እዚሁ ነበርኩኝ፣ ግን እስቲ ማክሰኞ ዕለት ብለው ለደቡብ አፍሪካ የላኩት የኔን audition ላኩት። በቃ ወደዱት። እነሱም ዲያጆ ይባላል። እነሱ ወደዱት። ወዲያው ጸጉሩን ይስተካከል፣ ጺሙን ይቀንስ ምናምን አሉ። እኔ ደግሞ continuity ፊልም ነበረብኝ። አይ ሊቀር ይችላል እንጂ ይህን አልነካውም፣ ደግሞ ሞገሴ ነው አልነካውም፣ ብትፈልጉ መተው ትችላላችሁ አልኩኝ። እኔ በውስጤ ምን እንደዚህ በራስ መተማመን እንዳመጣብኝ አላውቅም። እንግዲህ የእሱ ፍቃድ ነው፣ የእግዚአብሔር ፍቃድ ነው። በኋላ ላይ ሲመጡ ማየት አለብን በአይናችን አሉ። ይሄ ሽማግሌ በእንደዚህ መልኩ ሊደንስ አይችልም በሚል ማየት አለብን አሉ። አንድ choreographer ነበር፣
እሺ ይሁን።
ጠፋኝ ስሙ፣ በጣም ጎበዝ ነው። የዚህ contemporary dance ላይ ነው። እሱ ነበር አመቻችቶ ዳንሱን ያቀናበረው። እኔ ገባው ከልጁ ጋር በቃ አበዱ። ይሄ ጸጉር እንዳይነካ፣ ይሄ ጺም እንዳይነካ አሉ።
የሚገርም የዳንስ ብቃት።
እነሱ ይቆረጥ ያሉት የነበሩት በአይናቸው ሲያዩ እየመጡ ነበር ሲስሙኝ የነበሩት።
አዎ፣ ከዳንስህ በተጨማሪ እኮ ብዙ ሰው የሚያውቅህ በጺምህና በጸጉር ነው።
በጣም ነው ደስ። አዎ እውነት ነው፣ እውነት ነው፣ እውነት ነው።
ተቆርጠህ አታውቅም?
አንዳንዴ ቀንሰዋለሁ፣ መንታ ይሆንና ይሳሳል እና የዛን ጊዜ ትንሽ ቆረጥ አረጋትና አስተካክላታለሁ። ጺሜንም እንደዚሁ አንዳንድ ጊዜ ካላስተካከልሽው መተካት አይችልም ስለሚሰባበር እና በጣም ነው የምጠነቀቅለት ለጸጉሬም፣ ለጺሜም ለጸጉሬም።
መለያህ ነዋ።
አዎ አዎ፣ በጣም በጣም።
ስልክ እንቀበልና ጨዋታችንን እንቀጥላለን።
እሺ እሺ፣ አመሰግናለሁኝ።
ጤና ይስጥልኝ።
አብሮ ይስጥልኝ። እንደምን ዋላችሁ?
ደህና ደህና። ማን እንበል?
ሱልጣን እባላለሁኝ።
እሺ ሱልጣን፣ ሀሳብ፣ ጥያቄ፣ አስተያየት
ሶሊን ሰለሞንን ለማነጋገር ነበር።
ቀጥል። እሺ
Okay፣ ምን መሰለሽ፣ በመጀመሪያ ደረጃ የኢትዮጵያ ኢቢሲን በጣም አመሰግናለሁ። ምክንያቱም ብዙ ያልተዘመረላቸው በየቦታው ያሉ ለሀገርም ለታዳሚውም ትልቅ ስራ ሲሰሩ የቆዩ ሰዎች በየቦታው ያልታወቁ አሉ እና ይህንን ለማስተዋወቅ የምታደርጉት ነገር ከልብ ላመሰግን እፈልጋለሁ። በመቀጠል አሁን ሰለሞንን ካልተዘመረላቸው ያልኩት ቅድም ጠቅሰሽዋል። ለ40 ዓመታት ሁሉ ትልቅ ስራዎች ሲሰራ የቆየ፣ በተለይ በዳንሱ በምኑ በትላልቅ ስራዎች ሰርቶ ብዙ ጊዜ አንዳንድ ጊዜ የማይታይ ሰው አለ፣ official ማይወጣ። አሁን በሜታ ቢራው ላይ ነው አሁን እንዳልሽው አንቺም ብዙ ሰው ያደነቀው። አሁን ወደ promotion ኑ ከመጣ፣ የማስታወቂያ ጉዳይ ላይ ከመጣ ወዲህ ታዋቂነቱ እየመጣ ነው። አሁን እኔ የምለው ሰለሞንን ልጠይቀው የፈለኩት ምንድን ነው፣ specially ይሄ ዳንስ ላይ ድራማዎች ላይ የተሻለ አቅም አለው እሱ አውቃለሁኝ። እና ከዛ አኳያ እስቲ የአንተን አርአያ ሊከተሉ የሚችሉ ወጣቶችን የምታሰለጥንበት ዓላማ አለህ ወይ? ይህንን ለመጠየቅ ነው።
እናመሰግናለን ሱልጣን። እሺ፣ አርአያ ለማፍራት ምን እያደረክ ነው የሚለውን ወደ በኋላ ላይ እንመጣበታለን። 1970 ቲያትርን ተቀጠርክ፣ ቲያትር ቤት፣ ብሔራዊ ቲያትር ቤት ተቀጠርክ። ወደ ቲያትር ቤት አገባብህ ምን ይመስል ነበር?
አዎ፣ ወደ ቲያትር ቤት የገባሁት መጀመሪያ ያው የኋለኛውን ታሪክ ማንሳት ያስፈልጋል የግድ ነውና መነሻ የሱም ስለሆነ አዳሪ ትምህርት ቤት ነው ያደግኩት። እዛ አዳሪ ትምህርት ቤት ሳድግ ያው ቤተሰቦቼን አዎ፣ ጣሊያን ሰፈር ወደ ዮሐንስ ጠበል አካባቢ ነው።
አዲስ አበባ ነው ተወልደህ ያደግከው?
እና እኔም ይሄ እንደ ዘመኑ ልጆች እንደ ዘመኑ ሰው በዛን ሰዓት እንደነበሩት ልጆች ማሳደግ አይችሉም እና ድሆች ናቸው እና ከፍተኛ ሕመም በሽታ ነበረብኝ። ስለዚህ የዛሬው መከላከያ ምንድን ነው ጦር ኃይሎች ሆስፒታል ድሮ ልዕልት ተናኘ ወርቅ ሆስፒታል ነበር የሚባለው፣ ልዕልት ፀሐይ ሆስፒታል እና እዛ ገባው። ኃይለኛ በሽታ ነበረ። ይሄ ኒሞኒያ ነው መሰለኝ። እነሱም ይሄ ልጅ እናንተ ጋር ከተቀመጠ ሊሞት ይችላል፣ ስለዚህ ጥላችሁ ጥፉ ተባሉ። አባቴም እናቴም። እኔ ይህም በማድረጋቸው ዛሬ ላመሰግናቸው እወዳለሁኝ። እነሱ ባይወልዱኝ እዚህ ደረጃም አልደርስም። እንኳን ጥለውኝ ጠፉ፣ በሕይወት የሉም።
እውነት ነው።
እግዚአብሔር በገነት ያኖርልኝ ቤተሰቦችን።
አሜን።
እና የእነሱ እንግዲህ የታያቸው ብርሃን ይኖራል። ስለዚህ ከዛ ወደ ትንሳኤ ብርሃን ትምህርት ቤት አዳሪ ትምህርት ቤት ገባው። የ2 ዓመት ልጅ እሆናለሁኝ እና social worker ኦች ይባላሉ ከካናዳ፣ ከአሜሪካን፣ ከስካንዲኔቪያን ሀገሮች፣ ከስዊዘርላንድ፣ ከሆላንድ፣ ከስዊድን እንደዚህ ይመጣሉ እና ልክ ከ2 ዓመትሽ ጀምሮ እስከ 7 ዓመት talent ሽ ይመዘገባል። ያለሽ አቅም ወደፊት ምን መሆን እንደምትፈልጊ ይመዘግባሉ ፈረንጆቹ።
ያው ፈረንጆች እኮ እንደዛ ናቸው።
አዎ። እና ይገርመኛል። እና ሁሌ መደነስ እወዳለሁኝ። መደነስ ስለምወድ ጀምስ ብራውንን እደንሳለሁ፣ ምን እላለሁ። በተለይ ደግሞ የብዙነሽ በቀለን እንደዚሁ በዛን ሰዓትም እደንሳለሁ። አሁን እዚህ የምግብ አዳራሽ የሚባል አለ። ድሮ የልዕልት ተናኘ ወርቅ የምግብ አዳራሽ ነው የሚባለው። አሁን
የአዲስ አበባ ዩኒቨርሲቲ።
አዲስ አበባ የምግብ አዳራሽ ነው የሚባለው አላውቅም። ወደዚህ ሶስተኛ ፖሊስ ጣቢያ የባህል አዳራሽ አለ እና ድሮ የልዕልት ተናኘ ወርቅ እና ፈትላለት መነን የሚባል ቲያትር ነበር በሳቸው ስም እና እንደውም እንትኑ ሁሉ እስካሁን አልጠፋም።
እሺ።
የዛሬ እንግዲህ አስቢው 50 ምናምን ዓመት ነው እና ፈትላለት መነን የብዙነሽን ዘፈንኩኝ። ከዛ ብዙነሽን እናውቃታለን አንቺ ሚጢጢ ጎበዝ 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 አሉና የእጅ ሰዓታቸው ወርቅ ሰዓታቸውን ነው እንግዲህ ሁለተኛ ጊዜ ለእናንተ ሚስጥር ሳወጣ ነው እና ወርቅ ሰዓታቸውን ሸለሙኝ። ከዛ እያለ እያለ ነው እንግዲህ ወደ ጥበቡ።
በድምጽም ነበር የዘፈንክ?
አዎ፣ የብዙነሽን ከነ acting ጓ ነው ከምትደንሰው እንቅስቃሴዋ በቃ በጣም እንደው ጺሜ ምኔ የሆነ እንጂ ራሷ ብዙነሽ በአካል በአምሳል የመጣች ነው የሚመስለው። በጣም ከሚገባ ነፍሴ ነች ብዙነሽ። በጣም በጣም የምትከበር እሷም ያልተዘመረላት፣ ያልተጮኸላት፣ ያልተነገረላት በጣም ሁሌ የሚሰማኝ ነው፣ ሁሌ የሚሰማኝ ነው።
እውነት ነው፣ እውነት ነው፣ እውነት ነው።
እና በዛ እዛ እያለ እዛ አዳሪ ትምህርት ቤት ውስጥ የገና በዓል አለ እና እነዚህ ፈረንጆቹ የገናን በዓል የልደትን የክርስቶስ ልደትን እዛ ያሰሩናል። ከዛ እያለ ነው የመጣው እና ልክ ለውጥ ይመጣል። ለውጥ ሲመጣ በዛን ሰዓት እነዚህ የፊውዳል ልጆች ናቸው ምናምን፣ ይሄ የመወቃቀስ ጉዳይ አይደለም፣ የፊውዳል ልጆች ናቸው ምናምን በሚል በቃ በየቦታው ሲባረሩ እኔ ያ ፋይሌ ተያየና ወደ መዘምራንነት የመጀመሪያው አንቂ መዘምራን ጓድ ወደዛ ገባሁኝ። ይሄ ነው ያለው ወደ ቲያትር ቤት የመጣሁበት ምክንያት።
ከዛ በእጩ ተዋናይነት ነው የገባው።
አዎ እውነት ነው። ጎበዝ አስታዋሽ ነሽ። የሚገርም ነው። እና ከዛ ወደ 70 ላይ ወደ ብሔራዊ ቲያትር መጣው። ወዲያው እንደገባን ሶስተኛው ዙሮች ነን እኛ። ሶስተኛው ዙሮች የእጩ ተዋንያን ኮርስ ይሰጥ ነበረ። በዛን ሰዓት ብዙ በጣም አሪፍ አሪፍ ዛሬ ቤት የማይገኙ ናቸው። እነ ሎሬት ጸጋዬ ገብረመድህን፣ እነ ፕሮፌሰር ሃይማኖት አለሙ፣ እነ ወጋየሁ ንጋቱ፣ እነ ደበበ እሸቱ፣ ብዙ እነ ጌታቸው አብዲ፣ በጣም በጣም ብዙ የሚገርሙሽ ነው።
እነ ወጋየሁ ደግነቱ፣ እነ ወጋየሁ ንጋቱ፣ አዎ።
የሚገርም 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 ሰዎች ናቸው ሲያስተምሩን የነበሩት። እነ አባተ መኩሪያ፣ እንደገና አብዬ መንግስቱ በስነ ጽሁፍ አኳያ እነዚህ ሰዎች ያስተምሩን ነበር። እኔ በዛን ሰዓት ስምንተኛ ክፍል ነኝ።
ግን ዲፕሎማ ተማርክ በቲያትር?
አዎ በጣም አሁን ዩኒቨርሲቲ ውስጥ እንኳን እንደዚህ አይነት ኮርስ ይሰጣል ብዬ አላቅም። ወደ 10 አይነት ኮርሶች ነበር ስንማር የነበረው። ከዛ በኋላ ነው ዩኒቨርሲቲው እኛ የሶስተኛው ዙሮች ላይ depend ሆኖ department ኡን የከፈተው።
የጀመረው 1974 አካባቢ።
አዎ 74 እንደዚህ አካባቢ መሰለኝ፣ አላስታውስም ብዙም፣ ግን ከኛ በኋላ ነው የከፈተው እና ደስ ይላል። ብቻ አመጣጤ እንደዚህ ነው። ወደ ቲያትር ቤት አመጣጤ በእንደዚህ መልኩ ነው የመጣሁት።
ከዛ በኋላ ግን ቲያትር ላይ ጎልተህ አልታየህም። ምክንያቱ ምን ነበር?
አዎ አንዳንድ ጊዜ እኔም በነበርኩበት ጊዜ የነበሩት ከኔ ታላላቆች በጣም አሪፍ አሪፍ እንደነ እሸቱ መታፈሪያ የሚባሉ አሉ። በጣም ጎበዝ፣ በቃ እንዴት ብዬ እንደምነግርሽ አላውቅም። እነዚህን ሰዎች የሚያውቃቸው የለም። አንዳንድ ጊዜ የምትደበቂው ነገር አለ። ትሰሪያለሽ ግን ትደበቂያለሽ፣ ጎልተሽ አትወጭም። የግንባር ጉዳይ ይባላል አላውቅም። እንደዛ ነው መሰለኝ ምክንያቶች አሉ።
የተለያዩ ምክንያቶች አሉ።
አንዳንድ አብዛኛው ደግሞ ያው 50-50 ነው። በወቅቱም የነበረው የ management ኡም ጉዳይ ይሆናል፣ የኔም ስንፍናም ይኖራል። አብላጫው የኔም ስንፍና ይመስለኛል እንጂ ያው በአጃቢነት እንደገና በአጋር ሶስት ደረጃ ያለው መሪ ተዋናያን፣ አጋርና አጃቢ የሚባል አንድ ሶስት መሪ ተዋናይ ሆኛለሁ። አንድ ከዛ በላይ ደግሞ አጋር ሆኛለሁ። ከዛ አጃቢ ብቻ የሚበልጡት አጋር ላይ ነው። ይሄ supporters ብንለው በፊልም ላይ supporters ሁለተኛው ተዋናይ እንደሚባለው ማለት ነው። እና እንደዛ እንደዛ እያልኩኝ ብቻ ወደ ብዙ ቲያትሮችን የሰራው ይመስለኛል።
በጣም ጥሩ። ስልክ ስላለን ስልክ እንቀበል።
እሺ፣ አመሰግናለሁ።
Hello፣ አብሮ ክብር ያልተሰጠ ጀግና ክብር ለመስጠት ቀረብሽ አመሰግናለሁ።
ጤና ይስጥልኝ።
ጋሽ ሰለሞን በጣም ነው የምወደው እማሰቡን ለየት ያለ በጣም ከገ
ይቅርታ ማስተዋል፣ ይቅርታ ስልክሽ በጣም ይቆራረጣልና ወይ ድጋሚ ለመደወል ሞክሪ። እሺ ጨዋታችንን እንቀጥል።
እሺ።
ከዛ በኋላ መሪ ተዋናይ ሆነ የሰራህበት ቲያትር ምን ነበረ?
መሪ ተዋናይ ነው ሆኜ የሰራሁበት ቆይቷል። እንግዲህ በጣም ብዙ ነው የቆየ ነው። አንቺን አሉ ይመስለኛል። ምክንያቱም የሚነገርልኝ ነኝ። እነ ተክሌ ደስታ ያው በዛን ወቅት ስማቸውም ከፍ ያለ ነው፣ በጣም ከፍ ያለ ስለሆነ አንቺን አሉ ላይ እዛ ላይ የሚነገርለት የተወሰነች ብልጭ ብላ አንዳንድ ጊዜ በመሪ ተዋናይ የምትይው ነገር ብዛት ስላለው የሚለው ጉዳይ አይደለም። የሚነገርለትም ሰው ከጀርባ የሚነገርለትም ሰው ታሪኩን ይዞ የሚሄደውም ሰው መሪ ተዋናይ ነው። እዛ ላይ እኛ ሀገር እንደዚህ አይነት ነገሩ በቃ በጣም በብዛት ከሰራሽ ነው መሪ ተዋናይ፣ ብዙ dialogue ካለሽ ነው መሪ ተዋናይ የምትባየው።
አዎ እውነት ነው።
ስለዚህ ብዙ አሁን አላስታውሳቸውም።
አዎ ስለ አንተ ብሔራዊ ቲያትር ሳጠያይቅ በጣም 40 ዓመት ሙሉ በጣም ጎልቶ ያልወጣበት ምክንያት ፍርሃት አለበት በሚል ምክንያት ነው የሚል ነገር ሰማሁኝ።
አዎ ይገርምሻል። ልክ እጩ ተዋናዩን ስንመረቅ ያልተናገርኩት ስምንተኛ ክፍል ነኝ። በዚህ ላይ ደግሞ በጣም ፈሪ ነኝ። ከአዳሪ ትምህርት እንደመጣው ነው። ከተዘጋ እንትን ውስጥ ወደ ሰፋው ስትመጪ ማህበረሰቡን አታውቂውም።
አዎ እውነት ነው።
እዛ በጣም ጮኸን ነው የምናወራው፣ ተደባድበን ነው። ነጻነት የምትይው ነገር ጥጉ የቱ ጋር እንደሆነ የምታውቂው አይደለም።
ልክ ወደ ማህበረሰቡ ስትመጪ ግን ትዘጊያለሽ። እኔ ነኝ ልክ፣ ማህበረሰቡ ነው ልክ የሚለው ነገር ብዙ ጊዜ እኔ አዳሪ ትምህርት አሁን አልደግፍም እንዲኖር፣ ይዘጋሻል። ማህበረሰቡ የተለየሽ አድርጎ ስለሚያይሽ ያወጣሻል። ስለዚህ ልክ ብሔራዊ ቲያትር እንደገባው እንግዲህ 69 ነው የወጣሁት ከአዳሪ ትምህርት ቤት፣ 70 ላይ ነው ወደ ብሔራዊ ቲያትር የገባው። ስለዚህ ገና ያ መንፈሱ አልጠፋም። እንደዛ ስጮህ የነበረው ሰው፣ እንደዛ ስሜት የጥበብ ስሜት አለኝ ብዬ የምለው ሰው እዛ ቤት ስገባ የተረዳኝ በዛ አጋጣሚ ወጋየሁ ንጋቱ ብቻ እና ደበበ እሸቱ ናቸው። አለም ፀሐይ ወዳጆ፣ እነዚህ ሶስቱ ተረድተውኛል። ሌላው ግን አውግራ ዘለል ነገር፣ ባለጌ አይነት ነገር ነበረ ሲገምተኝ የነበረው። ከዛ በኋላ ተሰበረ ቅስሜ። በቃ ፍርሃት ውስጥ ገባው። ደሞዝ እንኳን በመከራ ተደውሎ ነው ተጠርቼ የምወስደው። ያኔ በፖስታ ነው። እሷን እንኳን ለመውሰድ ሄዶ በጣም ነበር የምፈራው። ወደ ክበብ መሄድ ፏዬ የሚሉት አለ እዛ ብሔራዊ ቲያትር፣ አይተሽው እንደሆነ አላውቅም። ወደዛ እንኳን ለመሄድ እንቀጠቀጥ ነበረ፣ እወድቃለሁ። እንደውም አንዴ ከልክ ሰርተፍኬቱ ሲሰጠኝ፣ የዲፕሎማው ሲሰጠኝ ከአዳሪ ትምህርት ቤት ሞግዚቴ መታለች። እንደገና ሰብለ መኮንን የምትባል አለች። እሷ አበባ ሲዛ እኔ ብቻ ነኝ አበባ ተይዞ የመጣልኝ። ሳያቸው በቃ ያ ያሳለፍኩት ነገር መጣብኝ፣ ብዙ ነገሮች መጡብኝ። እና የዚህ የዊሊያም ሼክስፒር ማን የሚባል ቲያትር ነው፣ በጣም ቆየ።
ሀምሌት?
አይደለም፣ ጁሊየስ ቄሳር ነው። እዛ ላይ ጋሻ ጃግሬ ሆኜ ነው፣ አጋፋሪ ሆኜ ነው የምሰራው። እና ልብሱ 8 ሜትር ነው። በዛች ቁመቴ ቅጥነቴ ላይ ተጠቅልላ ተጠቅልላ ፍርሃቴም አለች። ልክ ዲፕሎማ እንደተቀበልኩኝ ዞር በሉ ገለል በሉ ምል ነው የሚመስለው። Dive ነው የገባሁት ተመልካች ላይ። ተመልካች ደግሞ ነው የሚለው፣ እንትን መስሎታል፣ የቲያትሩ አንዱ አካል መስሎታል።
አካል።
አዎ። ከዛ ልክ ስመለስ ደግሞ ለካ ወድቆ ነው ተብሎ እንደዚህ በወሳንሳ ተሸክሞኝ ነው፣ ደበበ ነው ይዞኝ የሄደው፣ ጋሽ ደቤ እሱ ይዞኝ ነው የሄደው። የዛን ጊዜ ቀይ መስቀሎች ነበሩ፣ ይዘውኝ ሄዱ። እዛ ትንሽ first aid አደረጉልኝ። ወዲያ ወደ ቲያትሩ ነው የገባሁት። አጋፋሪ ነኝ። ጁሊየስ ቄሳር የሚጣራው ነገር አለ፣ አሁን አላስታውሰውም። ከዛ ልክ ልገባ ስል ህዝቡ የበለጠ እንደገና አጨበጨበ፣ ብድግ ብሎ አጨበጨበ። እንግዲህ አንድ ሚጢጢ በዛን ሰዓት ላይ ስለ ቲያትር ያውቃል፣ ግን ያልገባው ሰው እንዴት እንደሚሆን አስቢው። በቃ እግሬ በጨርቅ ነው የሆነው። በጣም ነው የደነገጥኩት።
የሚገርማል፣ በጣም ይገርማል። አሁንም ስልክ አለን፣ ስልክ እንቀበልና እንቀጥላለን።
እሺ፣ አመሰግናለሁ።
ጤና ይስጥልኝ።
አብሮ ይስጥልን። እንደምናላችሁ።
ደህና፣ ማን እንበል?
የሰሌ የረጅም ዘመን የስራ ባልደረባው በጣም የማከብረው አርቲስት ቴዎድሮስ ተስፋዬ ነኝ።
ቴዲ እንዴት ነህ?
እግዚአብሔር ይመስገን። ቲጂ ሰላም ናችሁ?
ደህና ነን፣ ደህና ነን። እስኪ ስለ ሰለሞን ንገረን።
ሰሌ እንግዲህ እኔ የኢትዮጵያ ብሔራዊ ቲያትር ስቀጠር ጀምሮ ሀሳብ በመስጠት ድጋፍ በመስጠት የሚያበረታታኝና አሁንም ድረስ አክብሮቱን ሁሌም ሳገኘው ይገኝና የተለየ ስብዕና ያለው ሰው ነው። አንዳንድ ጊዜ በኪነ ጥበብ ቤት ውስጥ የተለዩ ሰዎች ይታያሉ፣ የተለየ ባህሪ ያላቸው እና የሰለሞን ባህሪ እንግዲህ ላለፉት 25 ዓመታት ጠንቅቄ አውቀዋለሁ እና የሚገርመኝ ስብዕና ነው ያለው።
አመሰግናለሁ።
ሰለሞን በሙያው የማይሸነፍ ሰው ነው። ሁልጊዜ ብሔራዊ ቲያትር ውስጥ ለመስራት፣ ለማደግ፣ ራሱን ለመቀየር፣ ራሱን ለማሳደግ ከፍተኛ ጥረት ስለሚያደርግ ይሄን commitment፣ ይሄንን ችሎታህን፣ ይሄንን አቅምህን እንዴት አገኘኸው ነው አንደኛ የምለው ሰለሞንን። ምክንያቱም ትላንትና ቢሳሳት ትላንት ስለተሳሳተ ዛሬ አይበሳጭም፣ ዛሬ ነገ ለመድገም ይፈልጋል እና በአንድ ወቅት ላይ ሀምሌት ቲያትርን ስንሰራ በጣም በተለየ ሁኔታ ራሱን ከፍ አድርጎ ያወጣበት ጊዜ ነው። ይሄን ያስታውሰዋል ሰለሞን እና ከዛን ጊዜ ጀምሮ ሰለሞን አቅሙን እያሳየ እያሳየ መጥቶ በዛሬው ሰለሞን ደርሷል። ስለዚህ ይሄንን ለወጣት አርቲስቶችም ትልቅ ትምህርት ስለሆነ ይሄን ያለመሸነፍ ስሜትን እንዴት አገኘኸው እላለሁ። ሌላው የሚያስቀኝና የሚገርመኝ ነገር ሁልጊዜ ሰለሞን አንተ የማን ልጅ ነህ ሲባል ሰለሞን ተካ አይልም፣ እኔ ኃይለ ሥላሴ ልጅ ነኝ ነው የሚለው። ስለዚህ ምናልባት አንስቶት ከሆነ ይሄንን ነገር ብሔራዊ ቲያትር ውስጥ ሰለሞንን ማናደድ ሲፈልጉ ያበሽቁት ነበረ። ለምሳሌ ኃይለሥላሴን ስም በተለየ መልኩ ካነሱ ሰለሞን ያለቅሳል። ራሴን ሳስበው እኔም ቤተሰቤን ወይም አባቴ የሚናገሩብኝ ፊልም ማድረገውን ያህል ሁልጊዜ የእሳቸው ስም ሲነሳ ተቆርቋሪ ነው እና እዚህ ላይ ሁለት ነገር የምጠይቀው፣ አንድ ይሄ ስሜት አሁንም አብሮህ አለ ወይ ነው። ይሄ አሁን ስለሳቸው ሲነሳ፣ ሁለተኛ ተመልካቾች ካላወቁ የኃይለሥላሴ ልጅ ነኝ ስለምትል መስሪያ ቤት ውስጥ ይሄንን ከቻለ ያብራራ። አለበለዛ 60ኛ ዓመት ሲከበር፣ ኢትዮጵያ ብሔራዊ ቲያትር 60ኛ ዓመት ሲከበር ልክ የዛሬ 60 ዓመት ብሔራዊ ቲያትር ኃይለሥላሴ ቲያትር ቤቱን ሲመርቁት እንደነበረው አይነት ሆኖ ሰለሞን ነው ኃይለሥላሴን ሆኖ የተወነው እና እሳቸው የተቀመጡበት ወንበር ላይ ተቀምጦ ሲሰራ እንግዲህ አባቴ ነው የሚላቸው ንጉስ ላይ ሲቀመጥ ምን ተሰማው? ይሄንን እስቲ ይመልስ። ለእኔ ሁሌ ይገርመኝ ነበርና መድረክ ላይ ሆኜ ሳየው ቁርጥ እሳቸውን መስሎ ነበርና ይሄን እጠይቀዋለሁ። ሌላው ሁልጊዜም ምንጊዜም አክብሮቴን እገልጽልሃለሁ። አሁን ከዘመናት በኋላ ያገኘኸውን ክብር ቀጥልበት። እግዚአብሔር እድሜና ጤና ይስጥ፣ ልጆችንም ቤተሰብንም ይባርክልህ።
አሜን አሜን አሜን።
አመሰግናለሁ። እንግዲህ
እናመሰግናለን ቴዎድሮስ። የሙያ ባልደረባህም ነው ቴዲ፣ ያው ከፍተኛ አክብሮትና አድናቆትም አለው። ስለ አንተ መረጃ አሰበስብም እሱ ነበር የረዳኝ። ከመጨረሻ ከጠየቀው እንጀምር። ስለ አጼ ኃይለ ሥላሴ የተናገረው ነገር አሁንም ድረስ የምትምለው ኃይለ ሥላሴ ሙት ነው የሚባል ነገር ሰምቻለሁ። እሱስ እውነት ነው?
እውነት ነው። አዎ በጣም የእውነት ከማልኩኝ ኃይለ ሥላሴ ሞት እላለሁኝ። የእውነት ከማልኩኝ እንደውም አበሽቃቸዋለሁ። አንዳንዶቹ እኔ እኮ ደርግ ባይመጣ ኖሮ ልጎበኛችሁ ነበር የምመጣው እላቸዋለሁ። አበሽቃቸው ነበርና በጣም ነው የማናድዳቸው። እውነትም ደግሞ እንደዛ ባይሆን ኖሮ አዎ ቲያትር ቤቱን ልጎበኝ ወይም ደግሞ የቲያትር ቤቱ ዋና ስራ አስኪያጅ መሆን ይመስለኛል ብዬ አስባለሁ። ምክንያቱም 10 ህጻናቶች ከልዕልት ፀሐይ ሆስፒታል እንደወጣን የእሳቸው ልጅ ናቸው ክርስትና ያነሱን ስላሴ ቤተ ክርስቲያን ልዑል ሳህለ ስላሴ የሚባሉ ማለት ነው። ልዑል ሳህለ ስላሴ ናቸው እኔን ክርስትና ያነሱኝ እና እዛ ስላሴ ውስጥ ይህ መታደል ነው፣ መመረጥ ነው። እንግዲህ እኔ አላውቅም። እንግዲህ ያ ስለሆነ ነው አሁንም ስለሳቸው እንግዲህ ሁሉም ያለፈበትን ስርዓት ያሞግሳል። ይሄ ደግሞ
ታሪክ ነው።
ታሪክ ነው፣ ምንም ማድረግ አይቻልም። እና በጣም ነው የምወዳቸው።
60ኛ ዓመት ሲከበር ሌላው ቴዲ የጠየቀው ጥያቄ ነው። 60ኛ ዓመት የብሔራዊ ቲያትር ሲመረቅ አንተ የኃይለ ሥላሴን character ይዘህ ተጫውተሃል። ቀዳማዊ ኃይለ ሥላሴ የተቀመጡበት ወንበር ላይም ተቀምጠን የተጫወትከው ምን ተሰማ የሚል ጥያቄም አንስቷል።
እንዴት እንደምል አላውቅም። ንጉሱ ራሳቸው በአካል በአምሳል ውስጥ ያሉ ነው መሰለኝ እና በጣም ነው እሳቸው ግዙፍ ናቸው። የመንፈሱ ይሁን ምናቸው ውስጣቸው ያለው ነገር ነው መሰለኝ አጠር ይላሉ። በቃ እኔን ነው የሚያክሉት፣ ግን ይገዝፋሉ። እሳቸው ውስጥ ያሉ ነው የሚመስለኝ እና በደንብ ነበረ ሳነጋግር ሁሉ እጅ ስነሳ ሁሉ ስል ሁሉ በቃ የእሳቸው ነው ስሜቱ የነበረው። እንደውም በዚህ አጋጣሚ እሱም ብቻ የ60ኛው ዓመቱን ብቻ አይደለም፣ በጽዮን ጎዳና የሚል አሁን አልወጣም፣ ዳንኤል ወርቁ ያዘጋጀው ፊልም ላይ ኃይለ ሥላሴን ሆኜ ከጃማይካ የመጡ ሰዎች ናቸው። በቃ ሲያዩኝ ያለቅሱ ነበረ። የራስ ተፋራ እያሉ እግሬ ስር ይወድቁ ነበር። ኧረ እባካችሁ ፊልም ነው እያልኩ ነው። በጣም በእውነት አላቅም።
በጣም ይገርማል። እዛው ከብሔራዊ ቲያትር ቤት ሳንወጣ ቲያትር ቤቱን የሚጎበኙ ሰዎች ሲመጡ እንደ አስጎብኝም ሆነህ ትሰራለህ። በጣም ስለ ብሔራዊ ቲያትር ቤት ተቆርቋሪ ነህ። ቲያትር ቤቱን በደንብ ታስጎበኛለህ፣ እንደ ቱሪስቶችን ትቀበላለህ የሚባል ነገርም ሰምቻለሁና
የሚገርም ነው። ቴዲ እግዚአብሔር ይባርክህ። በእውነት በጣም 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 ቴዲ እንግዲህ ባለህበት እግዚአብሔር እድሜና ጤናውን ይስጥህ። በደንብ ነው እንዳለው ያውቀኛል በደንብ እንደ እጅ መዳፍ ማለት ነው። እውነት ነው። ማስጎብኘት እወዳለሁኝ። ሰዎች በቃ እንደ ምንድን ነው አክብረሽ ይሄ እንዴት ነው ይሄ ፊውዳል እንትን ሊሆን ይችል ይሆናል አላውቅም። እኔ ግን በጣም እጅ ትንሽ ትልቅ የለም እጅ ነስቼ በደንብ ነው የማስጎበኘው። በተለይ እሳቸው የራሳቸው የብቻቸው የሚቀመጡበት ክፍል አለች። እዛ ሁሉ አስጎበኛለሁ። እፎቅ ላይ እነዚህ የሚቀመጡት ልዑላኑና መሳፍንቱ የሚቀመጡበትን እሱ ሁሉ አስጎበኛለሁ። እንደገና ደግሞ መብራቶችን መድረክ ላይም እና በጣም ብዙ የምስክር ወረቀት ሰጥተውኛል። ከአዳማ ከቢሸፍቱ እንደዚህ የኪነ ጥበብ እንትኖች እነዚህ የተደራጁ ሲመጡ በቃ ሰለሞን ነው የሚባለው። ትንሹ ጌታቸውም ብለውኛል። አሁን እንደውም ጋሽ ጌታቸውን አሁን
ጋሽ ጌታቸው ደባልቄ ነው እንግዲህ።
አዎ library ያችን እሱ ነው። አሁን ደግሞ ትንሹ ጌታቸው ብለውኛል።
እውነት ነው።
በሱ ስም መጠራት ራሱ ለእኔ መታደል ነው። ግን ሸክሙን አልችለውም። ሸክሙ ከባድ ነው።
አዎ እንግዲህ ስለ ቲያትር ቤቱም ሆነ ቲያትር ቤት ውስጥ ስለነበሩ ሰዎች መረጃ ሲፈለግ ወደ አንተ ነው የሚመጣው።
አዎ አዎ። እኔም ደግሞ እንደምንም ብዬ ፈልፍዬ ነው፣ አለበለዛ የህዝብ ግንኙነት ይዣቸው ሄድና document አለ እባካችሁን ስጡልኝ፣ እነዚህ እንደዚህ እንደዚህ ፈልገው ነው እላለሁ። የማውቃቸውን ነገር አስረዳቸዋለሁ። እኔ ጋም ካለ ደግሞ አምጥቼ እሰጣቸዋለሁ። ፎቶኮፒ አርጉና አምጡልኝ። ያሁን በታማኝነት ነው፣ ሰው መጠርጠር ስለማልወድ በታማኝነት እሰጣቸዋለሁ።
ሌላው ቴዲ ያነሳው ጥያቄ አቅምህን እንዴት ነው ያገኘው? ሀምሌት ላይ ነው በደንብ አቅምህን ያሳየኸው የሚል ነገር አንስተዋልና እስኪ ስለ ሀምሌት።
ማን ያዘዋል እንደሻው ነው። በቃ የሚገርም ዳይሬክተር ነው እሱና ጌትነትን በጣም በቃ እንዴት ብዬ ማን ያዘዋልን ሁለቱንም እንደዚህ በጨረፍታ ነው የማያቸው።
እውነት ነው።
የሚሳሱብኝ ይመስለኛል። አይኔ ጨረር የሚተፋ ስለሚመስለኝ ከምሬ ነው የምልሽ። ይሄ ለሚዲያ ለምናምን እንደዚህ ሽፋን አይደለም። በጣም ነው የምወዳቸው ማን ያዘዋልንም ጌትነትን ነው እና ሀምሌት ላይ ሲመርጠኝ እኔ እንደዚሁ ይሄ script ኡ ላይ ከ script ኡ ላይ እንትን ላይ ስዕል ሰርቻለሁኝ። ማን ነው መጣ ስሙ ጠፍቶኛል። አሁን የተሰጠኝ character እርጅና መጣ መሰለኝ የተዘነጋው ነው። እና እዛ ላይ አይቶ ገርሞታል። እና ውስጤ ትልቅ ነገር እንዳለው ነው። እና ሰዎች ሲጠፉ እኔ ይሄ ማይስትራፕ የሚል አለ እዛ ላይ በቲያትር ላይ ቲያትር የሚባል እና እዛ ላይ ንጉስ ሆኜ ነው የምሰራው። ይሄ ንጉስ አለቅ ብሎኛል። እና እዛ ንጉስ ሆኜ ስሰራ አንዳንድ ጊዜ ሰው ሲጠፋ rehearsal ላይ ልምምድ ላይ እኔ ገባና ደንሳለሁ፣ ምን እላለሁ፣ አንዳንድ ነገሮችን አሳየዋለሁ። እና ዝም ነው የሚለው ማናዛል ደስ የሚልሽ ነፃነትን ነው የሚሰጥሽ። ከዛ በኋላ ነው ከዛች ሁሉ መወራጨት ያ የሚፈልጋት ነገር ትመጣለች፣ ይህንን እንዳትለቅ ይላል። እና እዛ ላይ ንጉሱን ገድዬ ንጉስ ሆኜ ስጫወት በቃ ያገኘሁበት ነው ራሴን። ለካ እንደዚህ አይነት ችሎታ ነበረኝ እንዴ! ፍርሃቴ ሁሉ የጠፋበት ነው። እስከዛች moment ድረስ ፈሪ ነበርኩ። ያው የተወሰነችን እሰራለሁ እንጂ ጎልቶ መውጣቱ እና ያ ፍርሃቴ ነው መሰለኝ እንዳያሰራኝ የሚያደረገኝ። ብዙ ጊዜ ይባላል የጥበብ ሰዎች ፈሪዎች ናቸው፣ ነፍሳቸው ውስጥ ያለ ከሆነ ፈሪዎች ናቸው ይባላል። እንግዲህ እንደሱ ከሆነ አላውቅም። ነፍሴ ግን በጥበብ ውስጥ የታጀለች ይመስለኛል። የሚወጣበትን ቀን እየጠበቀ እና ያዝን ቀን ወጣች። ማን ያዛልን በጣም ነው ደስ ያለው። ብዙ እነ ህንደኬ አሁን ህንደኬ ላይ ብታይ የተወሰነች እንትነት ያለችኝ እዛ ላይ ገጸ ባህሪ ነው ያለችኝ እና እጅ አነሳሷ በጣም unique ነች። እና ያንን ደግሞ በዚህ አጋጣሚ ቤቢ ነው ያመጣት፣ documentary ነው የድሮ እጅ አነሳሳችን። ቤቢ በዚህ አጋጣሚ በጣም ነው የማመሰግነው። እሱ ባያመጣልኝ ይህንን ነገር አልሰራውም ነበር እና በጣም አክብሮትና አድናቆት ነበረኝ በዛ ሰዓት ላይ ህንደኬ። ጌትነትም ራሱ ይገርመው ነበረ እና የዛ መንገድ ነው።
ከዛ በጣም ብዙ ፊልሞችን የቴሌቪዥን ድራማዎችን ሰራህ። ፊልሞችን ቀደም ሲል ቀነጫጭበን ድራማውንም እንደዚህ አሳይተናል።
የሚገርም ነው፣ የሚገርም ነው፣
ግን በጣም ትንሹን መርጠን ነው ያ ለማስታወስ ያህል ያሳየ ነው።
የሚገርም ነው፣ የሚገርም
ግን በጣም ብዙ ፊልሞችን ነው የሰራኸው አንተ፣ ከባህር ማዶ ሰዎች ጋርም ከሆሊውድ ሰዎች ጋርም ሰርተሃልና እስኪ ስለ ፊልም ስራዎች ደግሞ አጫውተን።
እውነት። አዎ በቅርብ እንደነ ድፍረትን የመሳሰለ ነገር ከውጭ ከመጡ ሆሊውድ ሰዎች ናቸው። እንደገና ደግሞ
ላቋርጥህ ሰለሞን፣ ስልክ አለን። ስልካችን እንቀበልና ስለ ፊልም ስራዎችህ እንቀጥላለን።
እሺ እሺ እሺ፣ አመሰግናለሁ።
ጤና ይስጥልኝ።
ጤና ይስጥልኝ።
ማን እንበል?
አስቻለው እባላለሁ ከከሚሴ፣ ወሎ ከሚሴ።
እሺ አስቻለው፣ ምንድን ነው ሀሳብ፣ ጥያቄ፣ አስተያየት?
ሰለሞን በጣም እንዲህ በአካል ባየው ደስ ይለኛል። የእሱን ስራዎች ሁልጊዜ እመለከታለሁ። እኔ በጣም ደስ የሚለኝ ነገር ከትልቆች ጋር እንደ ትልቅ፣ ወጣቶች ጋር እንደ ወጣት ሆኖ ነው የሚሰራው እና በጣም ማደንቀው ነው እና ለሌሎች ለወጣት አርቲስቶች አርአያ ሊሆን የሚችል ሰው በጣም አደንቅሃለሁ፣ ትመቸኛለህ በይልኝ። ይሄን ለማለት ፈልጌ ነው።
አመሰግናለሁ። ሌሊት
እናመሰግናለን አስቻለው። ያው አድናቆትን ተቀብለሃል።
አድናቆት ነው። አዎ፣ አመሰግናለሁ አቶ አስቻለው።
እሺ ወደ ፊልም ስራዎችን መልስ። ስለ ፊልም ስራዎች እስኪ ንገረን።
አዎ፣ እና የመጀመሪያ ሆሊውድ ስሰራ በ1977 አካባቢ ነው። ከጣሊያን የመጡ የኮሚኒስት ፓርቲ በዚህ በአድዋ ላይ የተሰራ ነው እና ከሆሊውድ ነው የመጡት። እዛ ላይ የ12 ዓመት ልጅ በመርዝ ተቀጣጥሎ፣ መርዝ ጋዝ ነው፣ በአይሮፕላን ተበትኖበት ተበጣጥሶ የሚሞት ልጅ ነው እና ወደዚህ ወደ ሩቅ ነው፣ ወደ ኮተቤ መስመር ወደዛ ነው የሰራ ነው። አንዱ እሱ ነው እና አንደኛ ወጥቷል። በዛን ሰዓት እንኳን የአድዋ የሚሉት ፊልም አንደኛ ወጥቷል። ከዛ እየቀጠለ ነው። አሁን ወደ 6 የሚጠጉ ከሆሊውድ ከውጭ ከመጡ ሰዎች ጋር ሰርቻለሁ። እንደነ ላምብ ወይም ደግሞ ዳንግሌ፣ ያሬድ ዘለቀ ነው ደራሲውም አዘጋጁም፣ የተሸለመ ፊልም ነው።
ያው የተሸለመ ፊልም ነው።
እንደገና ደግሞ Horizon Beautiful ነው እንደዚህ አላውቀውም። Blue የፊልም አካዳሚ እነ አብርሃም ያዘጋጀው ነው። እሱ ላይም እንደዚሁ ቆዳ ሻጮ የሚል ነው የተሰጠኝ character። በጣም ወደውታል። የት ነበር? እንደውም ፈረንጆቹ ራሳቸው ገርሟቸዋል። አዘጋጁ ራሱ ሲትካዝን ነው እንደዚህ አይነት ስም ነው በደንብ ማላቆም ግንባሬን ነው መጥቶ የሳመኝ። ምክንያቱም ከልቤ ነበረ፣ ስወድቅም ስነሳ ምናምን ከልቤ ነው። እንደውም ተጎድቼ እስከተወሰነ ጊዜ ድረስ ጉልበቴን ሁሉ አብርሃም ገዛኸኝም በቴሌቪዥን ነው በሬዲዮ አላቅም፣ ስለ እኔ ስብዕና አክብሮቱን ያለውን ነገር ሁሉ ሲናገር ሰምቼዋለሁ። እና ከሰራው ከልቤ ነው የምሰራው።
ድፍረት ላይም ሰርታል እንደዚሁ።
አዎ፣ ድፍረት ላይም እንደዚሁ ከሜሮን ጋር ነው። ይሄ ዋናዋ የህግ ሰው አለች አይደለም፣ እሷን ሚስቴን ደብዳቢ ሆኜ ደም በደንብ ማደርጋት ነው። ደብዳቢ ሆኜ ነው በዚህ እድሜ ሽማግሌው ማለት ነው። ጥበቃ ነው የሚሰራው። እሱን ለመክሰስ የምትመጣ ነች።
የቴሌቪዥን ድራማዎች ላይስ በፊትም ትሰራ ነበር?
አዎ፣ በፊት ስጦታው የሚል የመጀመሪያው ፊልም የቴሌቪዥን ድራማ ስጦታው የሚል ነው እና ብዙ ሰው ተራክቶበታል እዛ ላይ። ከምሬ ነው የምልሽ። እነ ተክሌ ደስታ፣ በቀለ ተፈራ ይባላል። አሁን አሜሪካን ይሁን ጀርመን አላውቅም ባለበት በጣም የምወደው በጣም በጣም የሚገርም እኔ የምፈልገው እሱ ነው። ብዙ ሰው የቀበሌ ሊቀመንበር ሆኜ ነው የምሰራው እና ሙሰኛ ነው ሰውየው። ይሄ ስጦታው የሚለው እንትን ላይ ጌታሁን ኃይሌ ነው የጻፈው፣ እሱ ነው ያዘጋጀው በቀለ ተፈራ። ብዙ ሰው ተራክቶበት እሱ እኮ መደነስ ነው ሊቀመንበር አይመስልም ሲናገር ሁሉ እንዲህ እንዲህ ቅስር ቅስር ይላል። ስለዚህ እኛ ብንሰራውስ አሉ። ወደውታል። ብዙ ሰው ወዶት። እንግዲህ በቀለ እኔ ላይ ያየው ነገር ይኖራል። ተቆጥቶኛል እውነትም እና ሰለሞን በቃች የምትገታተራትን ነገር አስተካክል፣ በተረፈ ደንበኛ የቀበሌ ሊቀመንበር ሙሰኛ ነው የምትመስለው አለኝ። ያቺ እየገነባኝ እየገነባኝ እሱን ሰርቻለሁ። ወደዚህ ሲመጣ ደግሞ እንደነ መለከት፣ የተቀበረው፣ ብላታ፣ አሁን በናሁ ላይ የሚተላለፍ አለ ብላታ፣ እንደውም
ማስታወቂያዎች ላይም የሙዚቃ ክሊፖች ላይም እንደዚህ እየተመለከትን ነው።
እንደዚህ እነሱ ላይ እነ ዮዮ ብስኩት ላይ እነዚህ የተለያዩ ማስታወቂያዎች ላይ ሰርቻለሁኝ።
ቀደም ሲል አንድ ተመልካቻችን የጠየቀው ያነሳው ነገር ምንድን ነው? እንደ ከወጣቶች ጋር ስትሰራ እንደ ወጣቶቹ፣ ከትላልቆቹ ጋር ስትሰራ እንደነሱ ሆነ ነው የምትሰራው የሚል ነገር አንስቶልና አድናቆትም ነው። እንደው ወጣት ተዋናያን ላይ ያለህ አስተያየት ምንድን ነው አንተ?
የሚገርምሽ እንደውም ከእኩዮቼ ጋር ከምሰራ ከወጣቶች ጋር በሰራ፣ ምክንያቱም እነሱ ጋር አንድ የማታገኘው ችሎታ አለ። ምክንያቱም እኔ ጋር የጠፋ እኔ ጋር የሌለ እነሱ ጋር የምታገኘው፣ እነሱ ጋር በምትሰሪ ሰዓት እንደገና ልጅ ትሆኛለሽ።
ልጅ መሆን እጀምራለሁኝ። ዘመኔን በጣም ባርከዋለሁ፣ ደስ ይለኛል። እና ወጣቶቹ ያላቸው አቅም ይገርመኛል ይገርመኛል። ስለዚህ አብዝቼ ከእነሱ ጋር መስራትን፣ ምክንያት ሁሌ ተማሪ ነኝ፣ ሁሌ ተዋናይ ሁል ጊዜ ሀሁ ነው።
ቀደም ሲል እንደዚሁ ሌላ ተመልካቻችን የጠየቀው ጥያቄ ነበረ። አርአያ ለማፍራት ምን እያደረክ ነው?
ይሄ ከባድ ጥያቄ ነው። አርአያ እንዲሆኑኝ ግን እፈልጋለሁኝ። እኔን እንዲመስሉ ሳይሆን በባህሪዬ መልካም ነገሮች እንዲወስዱ እፈልጋለሁ። በተረፈ ግን ይሄ አርአያ ስትሆኚ ቀድመሽ አንቺ መልካም ሰው መስሎ ሳይሆን ሆኖ መታየት ያስፈልጋል። እኔ በዚያ አምናለሁኝ። ስለዚህ ወጣቶች በተለይ መልካም የሆኑትን ነገሮች መሳቡ መምጠጡ ጥሩ ነው ይመስለኛል ብዬ አስባለሁኝ። እና በጣም ራሴን አርቄ ነው የምቀርበው ከነሱ ጋር፣ በጣም እጅግ መልካም ሆኜ ነው። ምክንያቱም ነገ ሊያሰራኝ የሚመጣ ሰው እሳቸው እኮ እንደዚህ ነው፣ እሱ እኮ እንደዚህ ነው መባልን አልፈልግም። ለራሴም ነው
ሆነ ነው የምታሳየው።
አዎ።
በጣም ጥሩ። አሁንም ስልክ አለን፣ ስልክ እንቀበል።
እሺ፣ አመሰግናለሁ።
ጤና ይስጥልኝ።
ቆንጆ፣ እንደምን ናችሁ?
ደህና፣ ማን እንበል?
ትዕግስት ባዩ እባላለሁ።
እንዴት ነሽ ትዕግስት?
እግዚአብሔር ይመስገን። በመጀመሪያ የፕሮግራማችሁ በጣም አድናቂ ነኝ።
እናመሰግናለን።
በእውነት ነው የምልሽ፣ በጣም ብዙ ቦታ የተደበቁ አርቲስቶችን እያወጣችሁ ከህዝብ ጋር እያገናኛችሁ ስለሆነ መጀመሪያ ላመሰግናችሁ እወዳለሁ። አሁን ደግሞ አርቲስት ሰለሞን ተካን በማቅረባችሁ በጣም ደስ ብሎኛል። አርቲስት ሰለሞን ተካ በብዙ ሁኔታዎች በአሁኑ ሰዓት እያደገ ያለ ወጣት ነው። ለብዙ ዓመት በሙያው ቆይቷል። እኛም ወደ ቲያትር ቤት በመጣንበት ሰዓት ብዙ የረዳን ሰው ነው። ስለዚህ በጣም ሊከበር ሊመሰገን በእናንተ ፕሮግራም ላይም በመቅረቡ እጅግ ደስተኛ መሆኔን ልገልጽለት እወዳለሁ። ቤተሰቡን አክባሪ፣ ብሔራዊ ቲያትርን የማያምን ሰው፣ በአሁኑ ሰዓት በተለይ ምልሽ በጣም ብዙ አንጋፋዎች ከብሔራዊ ቲያትር በወጡበት ሰዓት ያለው ከዩኒቨርሲቲ የሚመጡትን ልጆች፣ ከተለያዩ አካባቢ የሚመጡትን ልጆች ብዙ እየረዳ ብዙ የሚፈለጉ መረጃዎችን እየሰጠ ያለ ሰው ስለሆነ በጣም አመሰግነዋለሁ። እንደገናም ደግሞ አሁን ያው እንደሚታወቀው በጣም በብዙ ነገር ላይ እየሰራ ነው። በተለያዩ ሚዲያዎች ላይ እያየነው ነው። በፊልም ላይ እያየነው። ስለዚህ በርታ በይው። ደስ ብሎኛል። በቃ በአጠቃላይ።
እናመሰግናለን ትዕግስት።
እሺ።
አመሰግናለሁ ትዕግስት።
አድናቆት ነው ትዕግስት የገለጸችው። ወጣት ነው ስትል አንተ አይደለም
አይደለውም። አዎ፣ ወጣት እንግዲህ አልፏል። በመልካምም ይሁን በመጥፎ አልፏል። እንግዲህ አሁን የመከበሪያዬ ሶስተኛ የሚይዝበት ነው፣ የምጨምትበት ነው። በቃ ቀንም ልብሽ ሁሉ ብርሃን የሚሆንበት ዘመን ነው አሁን።
ስንት ደረስክ እድሜ?
አሁን በትክክለኛው እንግዲህ ያው ቤተሰቦቼ ካደኩ በኋላ በነገሩኝ መሰረት ነው። አሁን ወደ 59 ሳልደርስ አልቀራለሁ። ግን ቅድም እንዳልኩሽ አዳሪ ትምህርት ቤት ስላደግኩኝ ብዙ በ54 ብዬ ነው እና መስከረም 1 ነው የተወለድኩት ነው ያልኩት። ምክንያቱም መስከረም 1 ዘመን መለወጫ ስለሆነ ሰው ሁሉ ያከብርልኛል በሚል 54 መስከረም 1 ብዬ ነው። አሁን ፋይሌ ላይ የሚታየው አሁን 56 ዓመቴ ነው በፋይሌ። በእንትኑ ግን ልዑል መኮንን በሞቱ በአመቱ ነው የተወለድከው ነው የተባልኩት። እንግዲህ አላውቅም አሁን።
ጥሩ ቀን መርጠሃል። እኔም የተወለድኩበት ቀን መስከረም 1 ነው።
አዎ፣ ግን እኔ በፍላጎቴ ነው እንጂ የተወለድኩበት ቀን ሐምሌ 27 ነው።
ምርጫ በጣም ጥሩ። ዝግጅታችንን እያጠቃለል ነው የምንገኘው። ወደ መጨረሻ ልጠይቅህ የምፈልገው ነገር እንደው 40 ዓመት ቲያትር ላይ ቆይተሃልና የቲያትራችንን እድገት አንተ እንዴት ትገልጸዋለህ?
ሄዷል። በጣም ጥሩ ነው። ጥሩ ደረጃ ላይ አለ። ግን እኔ እነ አቶ ጌታቸው፣ እነ አባቴ ጌታቸው፣ አርቲስት ጌታቸው ደባልቄ ሲያወሩልን የምንሰማውን ነው። በዛን ሰዓት ዳዊትና ኦሪዮን ሲታይ ደመና እንትን በረዶ ይወርድ ነበር፣ እንደዚህ እንደዚህ ነው እንደዚህ ነው የሚባሉ ነገሮች አሉ። ያን ያን ጊዜም ነጮቹም ስላሉበት ነው መሰለኝ ውበት ነበረው። ሰው ትኩረቱ በ art ኡ ላይ ነበረ፣ ተመልካች ተዋናዩ ላይ አይደለም። አሁን ግን እያንዳንዱ ተመልካች dialogue ኡ ላይ፣ ቃለ ተውኔቱ ላይም ነው፣ እንደገና ደግሞ የተዋናዩ እንዴት ሰራው፣ እንዴት ተጫወተው የሚለው ላይ ነው ትኩረት እና ስለዚህ እንግዲህ ሁሉም እንደየስርዓቱ የራሱን ይዞ መጥቷል እና መልካም ነው። እንግዲህ ሶስቱንም ስርዓቶች ስላየሁት እያደገ ነው የመጣው። እንደዚህ ነው ብለሽ የምተችውም አይደለም። ምክንያቱም ለዚህ የተጠና ነገሮች ሊኖሩ ይገባል እና እድገቱ ምን ላይ ለምትዩ በተጠኑ ጉዳዮች ላይ ካልሆነ በስተቀር እንዲህ ነው እንዲህ ነው የምለው ነገር አሁን ባደረስኩበት ነገር ግን አሪፍ ነው። ግን ተመልካች ትንሽ እየሳሳብን የመጣው ምክንያት አለ እንጂ የምናቀርበው ቲያትሮች ሁሉ መልካሞች ናቸው፣ እጅግ መልካሞች ናቸው።
ዳንስ ላይስ ዳንስን ለማስተማር አሁን የባሌት ዳንስ ጽሁፎች ሁሉ አሉህ እና እነሱንስ ለማስተማር ያደረግከው ነገር ምንድን ነው?
አዎ፣ ቅድም ባልኩት መሰረት እኔ እንደዚህ ሀሳቡ የለኝም። ምክንያቱም በቃ ሙዚቃውን ስለሰማው ነው እና ሀሳቡ ወደፊት ሊኖር ይችላል። አሁን ዝናውም ስሙም ምኑም ምኑም ስላለ እግዚአብሔር በሰጠኝ እድሜና ጤና መሰረት ይህን ነገር አቀብዬ መሄድ የግድ ይላል። ይዞ መሄድ ነውር ነውና፣ ምክንያቱም ተተኪውም የግድ ነው።
በጣም እናመሰግናለን ሰለሞን።
እኔም አመሰግናለሁ።
የዛሬው የአርሂቡ እንግዳችን ሆነህ እዚህ ስቱዲዮአችን ድረስ ተገኝተህ ይህን የመሰለ ቃለ መጠይቅ ጥሩ ጊዜ እንድናደርግ ፈቃደኛ ስለሆንክ በተመልካቾቻችን ስም አመሰግናለሁኝ።
እኔም በጣም እናንተ አክብራችሁ እንግዲህ እኔ ተደብቅ ያለውን የምለው አሁንም ግን እናንተ ፈልፍላችሁ አውጥታችሁኛል። ገና ይቀረኛል ምን የምለው አልሰራሁም።
እውነት ነው፣
እንግዲህ በሰራሁት መጠን ይህን ያህል ክብር፣ ትልቅ ክብር ነው የተደረገልኝ። እግዚአብሔር በጣም በጣም ይባርካችሁ። በእውነት እኔ አልጠበቅኩም እንደዚህ አይነት ነገር። ምክንያቱም የሚያዩ የንስር አይኖች አሉ በየትም ቦታ ላይ፣ በየትም ቦታ ላይ።
እውነት ነው።
የንስር አይን ደግሞ በጣም ከቴሌስኮፕ ይበልጣል። ስለዚህ ይሄ የንስር አይናችሁ ነው የኢትዮጵያ ቴሌቪዥን በጣም ነው የማደንቀው። በጣም አሪቡን ብዙ ጊዜ የምከታተለው ነው። ምክንያቱም ብዙ ብዙ ምንም ብዙ ሰርቶ ምንም ማንም ሳያውቃቸው በእነዚህ በመልካም የንስር አይኖች እየመጡ መቅረባቸው የሚገርም ነው። ትዕግስት ልጅ ነሽ አንቺ፣ ወጣት ነሽ። በጣም በጣም አይንሽ ግን የንስር ነው። እንዴት ፈልፍለሽ እንዳየሽኝ አላውቅም። እና በጣም ነው የማመሰግነው።
አመሰግናለሁ ሰለሞን።
በጣም በጣም።
የምንሰነባበተው ግን ቀደም ሲል በጀመርነው በባሌት ዳንስ ይሆናል።
እሺ።
ዳይሬክተራችን ሙዚቃውን ይከፍትልናል።
እሺ እሺ
የሞዛርትን ባሌት ይከፍትልናል። በሱ እንሰነባበታለን። በጣም እናመሰግናለን ተመልካቾቻችን።
እሺ።
በሚቀጥለው ሳምንት ከሌላ እንግዳ ጋር የምንገናኝ ይሆናል። እስከዛው መልካም ሳምንት ይሁንላችሁ። በጣም እናመሰግናለን ሰለሞን።
እኔም አመሰግናለሁ።